አሻሮ መንጋ። የኛ ፓርቲ ገና አልተወለደም። ደራሲ ያለው አክሊሉ፣ 2010 ዓመተ ምህረት። ተራኪ ኢዮብ ዮናስ። አሻሮ መንጋ ክፍል 1። ይድረስ ለሚመለከተው ሁሉ። ምድረ ከንቱ አፍ ከልብ ብለህ አድምጠኝ። በለፍቶና ታግሎ የኑሮ ዘይቤ ሳይሆን በሰምቶና ከድቶ ማደር አባዜ የተቀረበበ አእምሮህን አላልተህ ስማኝ። ሀብት ብታጣ ጤና ካለ ሰርተህ ትከብራለህ። ጤናህ ቢጓደል የታዝዞ ቀንህ ካልደረሰ ታመህ ትድናለህ። ከጓደኛ፣ ከዘመድ ወይም ከትዳር አጋር አቃቅሮ የሚነጥል አደጋ ቢያጋጥምህ ሰው በሰው ትተካለህ። ከአብራክህ የወጣ ብርቅዬ ልጅህ ቢያልፍ በልጅ ትካሳለህ። በዓለም ላይ ምትክና ማስተዛዘኛ የሌለው ነገር የለም። መለወጫ የማይገኝላት ሀገር ብቻ ናት። ታዲያ ሀገርህን ያህል ጥላና ከለላ ከተቀማህ መውደቂያ እንደሌለህ የሚያስብ አእምሮ እንዴት አጣ? በውርደትና በሰቀቀን እየተኮራመትክ በስደት የተጠለልክበት የባዕድ መሬት ሀገርህ መስሎሃል? ሲመቱህ እየሳክ፣ ፊት ሲነሱህ እየተለማመጥክ፣ ሲያቀርቡህ እንደ ለማዳ ውሻ እየተልወሰወስክ ክብርህን ሸጠህ የምትኖርበት የሰው አገር የአባትህ ርስት መሰለህ? አሳዳሪዎችህ የተጸየፉትን ሥራ ነግሰህበት በሚወረወርልህ እርጥባን ከርስህ ሲሞላ ስለተወለድክባት ሀገር ወገን ማሰብ ያስተወህ ምታት ምንድን ነው? ከሃዲ። ኦ፣ እዚህ ሀገር ያለው ነጻነት አሪፍ ነው። ከሰራህ ታገኛለህ፣ ካገኘህ ደግሞ በደስታ ትኖራለህ ይባልልኛላ። ድንቄም ደስታ። ለአንድ ሳምንት ተቃውሞ ዘጥ ዘጥ ያልህበትን አጋጣሚ እንደ ጀብዱ እየጠቀስክ ተመልሰህ ወደየጎሬህ ትከተታለህ። ትግል የራት ግብዣ አይደለም ሲል ማኦ የተናገረውን አስታውስ። ለነጻነት የሚደረግ ትንቅንቅ የትርፍ ሰዓት ሥራ አይደለም፣ ላብና ደም የሚጠይቅ የዘወትር ግዴታ እንጂ። ለሆድህ እንጂ ለወገኖችህ ነጻነት የማትጨነቅ አሳማ። ሌላው ቢቀር ካጠገብህ እየተነሱ እምቢ ለአገሬ በማለት ደም የሚተፉ ደቦል አንበሶችን አታሽሟጣቸው። እንስሳት በደመ ነፍስ መዋያና ማደሪያቸውን ያውቃሉ፣ ባለቤቶቻቸውን ይለያሉ፣ ጠላቶቻቸውንም በየራሳቸው ኃይልና ዘዴ ይከላከላሉ። ሊበሏት ያሰቧትን ምግብ ፈላጊ ከተጠጋት ላለማስነጠቅ ይውተረተራሉ። አንተ እዚሁ ተጎልተህ የምትቆዝመውስ ማነ? እትብትህ የተቀበረበትን ቀዬ ስትቀማ፣ መንደርህ ያፈራውን አዝመራ ስትዘረፍ፣ ከፈጣሪ የተቸረህን ሰብአዊ መብት ስትካድ፣ ላብህን አንቆርቁረህ ያጠራቀምህበት ጥሪት የሰው አውሬ እየሞጨቀ ከአፈር ደባልቆ ባዶ ሲያስቀርህ፣ በትዕግስት ላይ ትዕግስት እየከመረ ያደነዘዘህ ምን ጉድ ነው? ሐሞተ ቢስ። እባክህ ይህን ጽናት ያከናነበህ የአንተ አምላክ የኔ ስልጣን አይመረመርም ብሎ የነጻነት መንገድ ሊጋርድብህ ፈልጎ ከሆነ የአማልክትን አምላክ አፈላልግና ይግባኝ እንድንል ተባበረን። ዳሩ ምን ያደርጋል፣ አንተ እንደሆንህ ራስህን በጸጸት አጥበህ የማትነሳ ሬሳ ሆነሃል። ሁሉንም ነገር ለፈጣሪ ትቼዋለሁ በሚለው የዘወትር መፈክርህ እጸናለሁ ካልክ እኛ በአንተ አዘናጊና አሳሳች ፈለግ ተጉዘን ሌላ ግፍና በደል ለመሸከም እንዳልተዘጋጀን እወቅ። በላብህ ኑር እንዳልተባለ ተንጋለህ መና ትጠብቃለህ። አዛባ። የታሰረ ውሻ የተወረወረችለት ኩርማን ካልበቃችው ያላዝናል።
ጅብም ከጫካ የሚቀመስ ካጣ አይኑን ጨፍኖ ጋጥ ይገባል። ዶሮ እንኳን የበተኑላት ጥሬ ካነሳት ጓሮ ለጓሮ ትጫጭራለች። ሰው ከዶሮ ያንሳል? ጨጓራው በረሃብ እየተመተረ፣ ሱሪው ተቀዳዶ አፍረተ ስጋው እየታየ፣ አእምሮው በታናሽ ሰውነት ህመም እየተሰቃየ፣ ለሁሉም እኩል በተፈጠረች ምድር ሙልጭ ወጥቶ በችጋር አዘቅት ላቁጦ ወደ ከርሰ መቃብር ለመውረድ ተዘጋጅቶ መቀመጥ ምን የሚሉት ፈሊጥ ነው? ለዚህ አይነቱ የአኗኗር ፈሊጥ ስም እናውጣለት ከተባለ የቦቅቧቆች የኑሮ ፈሊጥ እንጂ ሌላ ምን ሊሰኝ ይችላል? እንዴት ትንሽ ትልቁ፣ ሴት ወንዱ፣ ልሂቅ ደቂቁ፣ ሊቁና ጨዋው ተማምሎ እርጋ ተብሏል። በዚህ ጉባኤ ተገኝቼ በስምምነት ሰነዱ ላይ ፊርማዬን ያላኖርሁ ወዴት ሄጄ ቢሆን ነው ብዬ ሰው ራሱን እስኪጠይቅ ድረስ አዚም የሚጥል እንዴት ያለ መተት ተሰራ። አባቶቻችን የመንደር ሽፍታ ጠንክሮ ነዋሪው በዝምታ እየተሸበበ ሳር ቅጠሉ በባህሪው የአንድ እናት ልጅ ሆኖ ባለቀበቶ ሰው ሲያጣ ድመት አይጥን ገድላ መጫወቻ የምታደርጋትን ያህል ግፍና እብሪት ቅጥ አጥቶ ትንፍሽ የሚል ወንድ ሲጠፋ እረ ጀግና ጀግና፣ እረ ጎበዝ ጎበዝ፣ ፈሪ እንዲበረታ ጋሻ ጦር እንዲይዝ መድኃኒት ፈልጉ ለያፍዝ ያደንግዝ ሲሉ ይገጥሙ ነበር። ዛሬ ዛሬ ብዙ ወላጅ ተበድሮና ተለቅቶ በችጋር እየተንጠራወዘ ልጁን እያሽሞነሞነ ያሳድጋል። ጥረቱ ባልከፋ። ነገር ግን ልጁ ወግ ማዕረግ አይቶ ተከብሮና ታፍሮ ስለሚኖርባት መሬት ሲያነሱበት ቅንጣት አይጨነቅም። አገር ታማ የአልጋ ቁራኛ በሆነችበት ዘመን ልጁ የት ላይ ተቀምጦ እንደሚጦረው ያለማሰብ እንዴት ያለ ደደብነት ነው! የጥበብ መጀመሪያ እግዚአብሔርን መፍራት እንደሆነ ሁሉ የፍቅር ቁንጮ ከፈጣሪ በታች እናት አገርህን መውደድ ነው። ለቤተሰቤ ያለኝ ፍቅር በቃላት አይገለጽም የሚሉ ግብዞች እንዲህ የተጠበቡለት ቤተሰብ ስለሚኖርባት ሀገር ሰላምና ብልጽግና ደንታ ከሌላቸው ክፉ ቀን ቢመጣ መጠጊያቸው የት ይሆን? ማን በሚሞትላት ሀገር ማን በፍስሐ ይምነሸነሻል? ቤተሰቡን የሚወድ አባወራ የቤተሰብ አባላቱ ለሀገር ክብር፣ ለመብትና ለእኩልነት ዘብ ቆመው ለመስዋዕትነት እንዲዘጋጁ ካልሰበከ ለእርሱ ልዕልና የሚታገሉ ሰዎችን እንደ ዶላሩ ሁሉ ከአውሮፓና ከአሜሪካ በእርዳታና በብድር ልናመጣለት ነው? ዝቃጭ። የዚህ ዝምታ ውጤት ጉዳቱ የአገር መሰረት በሆነው ቤተሰብ ውስጥ ዘልቆ ቁም ነገርና መተማመን ጠፋ። የትዳር መፍረስ ተራ ነገር ሆነ። ቤተሰብ ይበተናል፣ ልጆች ሕይወታቸው ለአደጋ ይጋለጣል። የዚህ ጦስ ወደ እኔ ጓዳ ሰተት ብሎ ገብቷል። አቶ ተስፋሁነኝ ደርሰ አይኖቹን በሁለት እጆቹ ጠራርጎ ብዕሩን ከወረቀቱ ጋር ዳግም ሊያገናኝ ጎንበስ ሲል ባለቤቱ ሰብለ ግዛው ከፊት ለፊቱ ወገቧን ይዛ
አሁንም ልትቀጥል ትፈልጋለህ? አንተ ካልራበህ እኔ ምሳዬን እበላለሁ
አለችው። ትችያለሽ፣ እኔ ትንሽ እጽፋለሁ።
ምን ትጽፋለህ? አንተ ብትናገር ዘለፋ፣ ብትጽፍ ተራ ስድብና ነቀፋ እንጂ ፊደል የቆጠረ ሰው መልእክት ከውስጥህ ጠብ አይልም
አለችው። ለምቦጯን ቁልቁል ጥላ እያሽሟጠጠች የአሚና ዘር ስላለብኝ የዘሬን ብለቅ ያንዘርዝረኝ ብዬ ነዋ። ሰብለ እንዳለችው ወደ ምሳዋ ሳይሆን ራሷን ድንገት ወዳስገዛችው ውሳኔ አዘን ብላ በምጥኑ ተኳኩላ ቦርሳዋን ይዛ ልትወጣ ስትል ሁለት ገጽ ወረቀቶች ጠረጴዛው ላይ ወርውራ
የት ነበር የጣልሁት? ውለጂ እንዳትለኝ ማታ መኝታ ቤት ስትለቀልቅ የነበረው ነው
አለችና እየተቆናጠረች ወጣች። ነገር ግን ስራዋ አብግኖት ብዕሩን አኑሮ እጆቹን ጠረጴዛው ላይ አቆላልፎ በር በሩን እየተመለከተ በሐሳብ ወደ ኋላ ተመለሰ።
የመጀመሪያ ዓመት የኮሌጅ ተማሪዎች ከአዲሱ መምህር ጋር ለመተዋወቅ አፍጥጠው ይመለከቱታል። መምህሩ በ30ዎቹ አጋማሽ ዕድሜ የሚገኝ ዘለግ ያለ፣ የረጋ፣ በችሎታው የተመሰገነና ለስነ ምግባር ከፍ ያለ ዋጋ የሚሰጥ ጥሩ ባለሙያ ነው። ስም ከነአባቱ በጥቁር ሰሌዳ ላይ ጽፎ ዘወር ከማለቱ አንዲት ለትምህርት ሳይሆን ለቧልትና ፍቅረኛ ለማደን አልመው ከሚመጡት ወገን የምትመደብ ተማሪ በሙዚቃዊ ቃና
"Teacher፣ የዛሬውን የትምህርት ርዕስ ነው የጻፍክልን?"
ስትል ተማሪዎች ሳቁ። መምህሩ ጠመኔውን አስቀምጦ ሲያስተውላት ከቆየ በኋላ "ተስፋ ሁነኝ ደርሰህ የሚባል የትምህርት አይነት ወይም ርዕስ ሰምተሽ ታውቂያለሽ?" ሲል ጠየቃት።
"እኔ ግን ሰምቼ አውቃለሁ"
አለች ሰብለ ግዛው ጣልቃ ገብታ። ተስፋ ሁነኝ እሷን ሳይሆን የክፍሉን ተማሪዎች እየገረመመ ለሴኮንዶች በዝምታ ቆየና "ለሁላችሁም የሚሆን መልእክት ስላለኝ አዳምጡኝ። ይሄ የግል ኮሌጅ ስለሆነ ገንዘቤን ከፍዬ እንዳሻኝ ፈነጫለሁ በሚል አስተሳሰብ የመጣ ካለ ሊወጣ ይችላል። ሌላ ሀተታ አላበዛም። ትምህርት ለተጠማ ዕውቀቴን ለማካፈል የመጣሁ መምህር እንጂ የአእምሮ በሽተኛ ለማከም ከሆስፒታል የተላኩ ዶክተር አይደለሁም። ገባችሁ?"
"እኔ በደንብ ገብቶኛል"
አለች ጠያቂዋ ትንሽ እንደ መበርገግ ባለ ስሜት። ሰብለ ግዛውም በሽሙጥ ፈገግታ ቅንድቧን ሽቅብ ሰቅላ
"እኔም ገብቶኛል"
ብላ ተስተካክላ ተቀመጠች። ተስፋ ሁነኝ እዚህ ኮሌጅ ያስተማረው ለአንድ ወር ብቻ ነው። ቀደም ሲል በመምህርነት ለዓመታት ያገለገለ ቢሆንም ከዚህ ሙያ ወጥቶ መንግስታዊ ባልሆነ ድርጅት ውስጥ በሕዝብ ግንኙነት ሙያ ተቀጥሮ ሲሰራ እረ የዘረፋ ያለህ በሚል ድንበር ዘለል ተቆርቋሪነት መዘባረቅ ሲጀምርና ከስራ ሲያባረሩት ለመሸጋገሪያ ተመልሶበት እንጂ መምህርነቱን ትቶት ነበር። እዚህ በቆየበት የወሩ መጨረሻ ዕለት ከተማሪዎቹ መካከል ለምንም ነገር ካላሰባት አንዲት ልጅ ጋር በተለየ አኳኋን ተነጋገረ።
"Teacher፣ በቃ ጥለኸኝ ልትሄድ ነው?"
አለችው። አጥማጁ የወር ደመወዙን ተቀብሎ ከቢሮ ሲወጣ ዞሮ ሲመለከታት ከልብ አቁስሎቹ አንዷ መሆኗን አየና "አዎ፣ ሌላ ስራ ስላገኘው ልለቅ ነው" ሲል መለሰላት።
"አትጥፋ፣ እንደዋወል"
አለችና ስልክ ቁጥሯን ሰጠችው። "ተስፋዬ፣ ምን እያሰብክ ነው?" ሲል ከሄደበት ትውስታ ቀሰቀሰው። የእህቱ ልጅ ድንገት መጥቶ ከእንቅልፉ እንደባነነ ሰው እየተንጠራራ "ገዛኸኝ ቤት ያለ አልመሰለኝም ነበር። ለሰራተኛዋ አትክልት አዘጋጅልኝ በላት እባክህ" አለው። ምግቡ ተዘጋጅቶ እስኪቀርብለት ባለቤቱ በወረወረችለት ወረቀት ላይ አይኑን ተክሎ ሲሰርዝ ሲደልዝ ቆይቶ መልሶ አነበበው። መጋቢት 10 ቀን 1995 ዓመተ ምህረት። ይድረስ ለሚመለከተው ሁሉ። እራቴን በልቼ ቴሌቪዥን ለማየት ብሞክር አቅለሽልሾኝ የጎረስሁትን ሊያበላሽብኝ ሲቃጣ ዝግጅቱ allergic እንደሆነብኝ ጠረጠርሁና ወደ መኝታ ቤቴ ገብቼ ለማዘናጊያ ይህንን ጫርኩ። ውጥንቅጡ ለወጣው ለዛሬ ማንነታችን ምክንያት ከሆኑት ፍሬ ነገሮች መካከል አውራው ትዝ አለኝ። በመጪዎቹ ምዕተ ዓመታት የተፈጥሮ ሀብት እጥረት እየሰፋ አስፈሪ የሕዝብ ብዛት መጨመር የሚያስከትለው ችግር አበክሮ ያንገበገባቸው ምዕራባውያኑ ሀያላን የመፍትሄ አማራጮችን መተለም ከጀመሩ ቆዩ። ሶስተኛው ዓለም ወይም በማደግ ላይ ያሉ ብለው የሚጠሯቸው በተፈጥሮ የበለጸጉ ነገር ግን በአምባገነኖች ረገጣና በሃያላኑ ሴራ በድህነት አረንቋ የሚላቅጡ እኛን መሰል አገራት ከገባንበት አዘቅት እንዳንወጣ በማይበጠሱ ሰንሰለቶች አስረውናል። መልሰው አስተዛዛኝ ቢመስሉም ሀብታቸውን እየቆጠቡ ስጋችንን ይበላሉ፣ ደማችንን ይጠጣሉ። ሰላማቸውን እያስጠበቁ በእርስ በርስ ጦርነት ያፋጁናል። ሉዓላዊነታቸውን እያስከበሩ የእኛን ዳር ድንበሮች እንደ ሕፃን የስዕል ደብተር ባሻቸው አቅጣጫ እየገረዳደፉና አዳዲስ መጠሪያ እየለጠፉ ተቀበሉ ይሉናል። መሪዎቻችንን ይመርጡልናል። መከተል ያለብን ፖለቲካዊ ርዕዮተ ዓለም እያበጃጁ ይጭኑብናል። በየቤተ መንግስቶቻቸው እየተንፈላሰሱ በየዛኒጋባችን ተጠልለን በደላችንን የምናስታምም መከረኞችን በርቀት መቆጣጠሪያ እንዳሻቸው ያደርጉናል። እኚህ ጀግኖች አንድ ዜጋቸው አደጋ አጋጠመው ተብሎ በተወራበት ቀዬ ከንፋስና ከብርሃን የፈጠኑ የጦር ጀቶቻቸውን እየላኩ በሰኮንዶች ውስጥ ምድርን በእቶን እያጋዩ ነፍሳትን ወደ ትቢያ የሚለውጥ ጦር እያዘመቱ ይጨፈጭፉናል። እትብታችን በተቀበረበት ባድማ ነጻነታችን ተገፎ በችጋር መጠበሱ አብግኖን የሰውነት ባህሪ እየቆነጠጠን ለተቃውሞ ቀና ካልንም በመረጡልን መሪዎች ሳንጃ ሕዝብ እንደ ሽንኩርት እንዲከተፍ እንደ ጥሬ በጥይት እንዲቆላ ይፈቅዳሉ፣ ያዛሉ። እናት ኢትዮጵያ በየዘመናቱ ለነጻነቷ የተጋደለችው ከላይ በጥቂቱ የተጠቀሱ መሰል አደጋዎች እንዳያጋጥሟት በመስጋት ነበር። በየክፍለ ዘመኑ ስለተከናወኑ የነጻነት ተጋድሎ የታሪክ ጠበብት በየድርሳናቱ ያሉትን ስላሉ ወደዚያ ውቅያኖስ ማምራት ባያስፈልግም የመከራ መግነጢስ የሆነውን እውነት ለመንደርደሪያነት ማንሳቱ የግድ ነው። አፍሪካውያን በቅኝ ግዛት ተጠፍረው ሳለ አገራችን ከቅኝ ገዢዎች አንዱ የነበረውን የኢጣሊያ ዘመናዊ ጦር ደምስሳ ስሟን በወርቅ ቀለም የጻፈች ብርቅ የቃል ኪዳን ደሴት ናት። የነጻነት ችቦ እያበራች ሕዝቦች ከወራሪዎች ነፃ እንዲወጡ በድቅድቅ ጨለማ ብቻዋን ብርሃን ሆና የተጓዘች የቀን ፀሐይ የሌሊት ጨረቃ ናት። ኢትዮጵያ ቀጥተኛና የእጅ አዙር ቅኝ አገዛዝ ተፈረካክሶ አፍሪካውያንም ሆኑ የዓለም ጥቁር ሕዝቦች የነጻነት ትግል እንዲያፋፍሙ አይዟችሁ ባይ ፋና ወጊ ፈጥኖ ደራሽ ሆና የኃያላኑን ቅስም የሰበረች ድንቅ ምድር ናት። ይሁን እንጂ ይህ ገናና ተጋድሎ ሄዶ ሄዶ ልዩ የጥቃት ኢላማ እንድትሆን ከመጋበዝ ያለፈ ፋይዳ አላስገኘላትም። ከዓለም ሶስተኛዋ የዲፕሎማቲክ መዲና ለመሆን አበቃት ከሚባለው ዜና ሌላ ያገኘነው ትሩፋት የለም። ያገኘነው ትርፍ ቢኖር ለአውሮፓውያንና ለሌሎች ጥቅም አነፍናፊዎች አልመች ያለች አገር በተጠና ስልት እንድትፈርስ ተበይኖባት መታረድ ነው። በአርአያነቱ ደምቆ በአንድነት ቆሞ ወራሪን ማንበርከክ እንደሚቻል ያስተማረ ሕዝብ መበተን ነበረበት። ከራሷ አልፎ ሌሎችም አንገዛም እንዲሉ የሰበከችዋ ይህች መሬት በበቀል አለንጋ መገረፍ ነበረባት። በኃያላኑ ምጣኔ ሀብታዊና ፖለቲካዊ ስትራቴጂ ተደንቅራ ለአፍሪካውያኑ የእምቢታ መፈክር ያስጨበጠችዋ የአንድነት ተምሳሌቷ ኢትዮጵያ አውራ ጎዳናው ለጠላቶቿ ግልቢያ እንዲመች በእርግጫ ተመታ ከመንገድ ወጥታ ወደቀች። ብዙዎች በቅኝ ግዛት ቀንበር ስር ሲንፏቀቁ ለነጻነታቸው እንዳልተሟገተች ዛሬ የነሱ ሉዓላዊነት ተከብሮ በቆሙበት ዘመን እጅና እግሯ ታስሮ የግዛት ወሰኗ ፈረሰ። መውጫ መግቢያ የባህር በሯ ከቁልፍ ወታደራዊ ደሴቶች ጋር እንዳይመለስ ተሸኘ። አንዲት ጋት መሬት ተደፈረብኝ ብላ የሚሊዮኖችን ሕይወት ለመስዋዕትነት የምትገብር ሀገር የባህር በሯ ከራስ ካሳር እስከ ራስ ዱሜራ ከሕዝቧና ከድንግል አፈሯ ጋር ለታሪካዊ ጠላቶች በገጸ በረከትነት ሲሰናበት እንባዋን እያዘራች አንገቷን ለሰይፍ ሰጠች። ለወታደራዊ፣ ፖለቲካዊ፣ ኢኮኖሚያዊና ዲፕሎማሲያዊ የበላይነት መነሻ ሀብቷን አስረክባ ለጥቃቅኖቹ ጅቡቲና ሶማሊያ ወደቦች ደጅ ጠኝ ሆና አረፈችው። በዚህ ሳንወሰን የጠላቶቻችን መሳለቂያ ሆነን ከወጣንበት የክብር ማማ ተንከባለን እርስ በእርስ የሚበላላ አውሬ እስክንመስል ድረስ በፍጅት ዘመቻ ተጠመደን። አገር የሚገዛ ወዲህ ይምጣ የሚባባል ምድረ ቅጥረኛ እየተጠራራ ኢትዮጵያን ቅርጫ ጣላት። ከዚያ ዘመን አንስቶ እነሆ ጊዜ ጀግናው ምርኮ ጥሎን ኑሮ ካሉት መቃብር ይሞቃልን ተላምደነው ዘለቅን። ኢትዮጵያ ሀገሬ ሞኝነሽ ተላላ የሚባል የፍዳይት ባህል ከዛሬ ባሻገር ለነገው ትውልድም እንደ ልማዱ በውርስነት ተላለፈ። ይህን ተከትሎ 1000 አሻሮ የፖለቲካ ፓርቲዎችና 80 ሚሊዮን አሻሮ ቆዮች የተገጣጠሙበት አሻሮ ዘመን ተፈጠረ። ኢትዮጵያ የእጇን አገኘች። የት አባቷ አርፋ አትቀመጥም ኖሯል። ማን የአፍሪካ ግፍአት ጠበቃ አደረጋት የሚሉ የድሮ ወዳጆቻችን አይጠፉ ይሆን ብዬ ገመትኩና ልቤ ደነደነ።
ጋሼ እጅህን ታጠብ
አለች ሰራተኛዋ ማስታጠቢያውን እያስጠጋች። ምሳውን እየበላ ከእህቱ ልጅ ጋር ወግ ቀጠለ። ገዛኸኝ የታናሽ እህቱ ልጅ ነው። ትምህርቱ እምቢ ሲለው ከክፍለ ሀገር መጥቶ ተስፋሁነኝ መንጃ ፍቃድ እንዲያወጣ ረድቶት ሥራ በመፈለግ ላይ የሚገኝ የ28 ዓመት ወጣት ነው። ሰብለ ወጣች እንዴ? ሲል ጠየቀው። በውስጡ ስሟን አልቃሽ ይጥራው እያለ። ወጣች እኮ አላየሃትም? አላየኋትም። ወዴት ሄደች? እህቴን ለመጠየቅ ሳሪስ እሄዳለሁ ስትል ነበር። ስራ ማፈላለግህን እንዳትረሳ እባክህ። የጋዜጠኛ ነገር በየክልሉ እየተንከራተትኩ አልተረጋጋሁም። ለነገሩ ቃል የገቡልኝ ስላሉ ሰሞኑን ከአዲስ አበባ ካልወጣው ላስታውሳቸው ሞክራለሁ። ይሁን። የዚህችን ሴትዮ ነገር በውል አስብበት። አልረሳሁትም አለው አይኖቹ እየደፈረሱ። በጨዋታቸው መሃል የተስፋሁነኝ ብርቅ ድንቅ የ5 ወር ብቸኛ ሕፃን ልጅ ከእንቅልፉ ነቅቶ አምርሮ አለቀሰ። አሻሮ መንጋ የኛ ፓርቲ ገና አልተወለደም ከያለው አክሊሉ ክፍል 1 የእስካሁኑ ሲሆን በቀጣይ ክፍል እንደገና እስክንገናኝ ቸር ይግጠመን።
ኢዮብ ዮናስ ብለው ዩቲዩብ ላይ ገብተው playlist ውስጥ ከገቡ እነዚህን መጽሐፍት ትረካ ያገኛሉ። ኩዳድ፣ ጉንጉን፣ እመጓ፣ ዝጎራ፣ መርበብት፣ ራምቦ፣ ወሰብሳቤ፣ ገመና፣ ሁቱትሲ፣ ፍትሃዊ የጠጅ ክፍፍልና ሌሎች የኢትዮ ኤርትራ ህብራዊ የስፖርት ታሪኮች። ምርኮኛ መጽሐፉ፣
አሻሮ መንጋ፣
ኢትዮጵያዊው ጃንደረባ፣ ታላቁ መጽሐፍ መጽሐፍ ቅዱስ፣